ዓለም አንድ ድንበር ብቻ አላት፣ ሰብአዊነት ይባላል። በመካከላችን ያለው ልዩነት ከጋራ ሰብአዊነት ጋር ሲወዳደር ትንሽ ነው። ሰውን አስቀድመህ ቅደም። ናዲያ ሙራድ። እንኳን ወደ ቻናሉ በደህና መጡ። ያትራን ቁጥር 6። አዘጋጅና አቅራቢ ተክለማርያም ቢርቤሳ። በልዩ ልዩ ማህበረሰቦች ውስጥ ያለውን የአንድነት ኃይል ርዕስ እንቃኛለን። አድማጮች፣ ቻናሉን subscribe በማድረግ ቤተሰብ የሆኑን ዘንድ እንወዳለን። የአገር ውበትና ልምምድ። ብዙ ፈተናዎች በተጋፈጠባት ኢትዮጵያ ውስጥ ልዩ እሴቶቻቸውና ባህሪያቸው ከመቼውም ጊዜ ይበልጥ ያስፈልጋሉ። ዛሬ ባለው ማህበረሰብ ውስጥ የአትራን ወይም የአዲሱ ትውልድ ራዕይ ንቅናቄ ግንባር ቀደም ሆነው በመገኘት መፍትሄን ሊሰጡ ተሰልፈዋል። በጠንካራ ማህበራዊ ፈጠራና የፍትህ እሴቶች ላይ የአትራን ማዕበሎችን እየፈጠረ ያለውን ሁኔታ ይፈታተናል። በታሪክና በባህል የበለጸገች ሀገር ኢትዮጵያ ከ80 በላይ የተለያዩ ብሔረሰቦች ያሏት የብዙሃነት ብርሃን ነች። ኢትዮጵያዊነት ለሁላችንም ነው። በምድራችን ላይ እንዴት አብረን እንደምንመላለስ ማወቅ አለብን። ልዩነቶቻችንን እናከብራለን። ማህበረሰቦቻችንን ሳንከፋፍል የምንሞግትበት ወግ ይዘን ቀርበናል። ሁላችንም የተለያየ ወግና ባህል ያለን ሲሆን ኢትዮጵያዊ ኩሩ ህዝቦች ነን። ከዚህ በኋላ ፖለቲከኞች በልዩነታችን አይከፋፍሉንም። ምክንያቱም እነሱ ተራ ህዝብ ብለው የሚጠሩት ከእነርሱ ይልቅ ልዩነቶችን አውቆና ተቀብሎ የሚጓዝ ነው። አንድ መሆን በሚፈልግ ትልቅ ህዝብ ላይ፣ አፍራሽ በሆነ የፖለቲካ አጀንዳ ላይ፣ በአገር ላይ የመለያየት መብት ማክበር አይሰራም። በልዩነት የምንለያይበት ጊዜ ቢኖርም በኢትዮጵያዊነት በጋራ የመከባበርና የመተሳሰብ ሐሳቦች ላይ አንድ እንደሆን ከታሪክ እንማራለን። ማህተመ ጋንዲ ከተናገሩት አንዱ በልዩነት ውስጥ ወደ አንድነት የመድረስ ብቃታችን የስልጣኔያችን ውበትና ፈተና ይሆናል በማለት ተናግረዋል። አንድነትን የምናገኘው በልዩነቶች መዋሃድ እንጂ መጠፋፋት አይደለም። ያትራን ወይም የአዲሱ ትውልድ ራዕይ ንቅናቄ ከህዝብ ጉያ ገብቶ ይህንኑ መርሆ ያስተጋባል። ይሁን እንጂ ይህ የበለጸገ የባህል ልጣፍ ኢትዮጵያ በተለያዩ ብሔረሰቦቿ መካከል ፈተናዎችና መከፋፈል ገጥሟታል። እነዚህ መከፋፈሎች ብዙ ጊዜ ወደ ግጭት እንዲገቡና ሀገሪቱ ወደ አንድነትና ልማት የምታደርገውን ጉዞ እንቅፋት ሆነዋል። ተቀባይነት የማህበረሰብ ቁልፍ እንደሆን ይታወቃል። ግላዊ ማንነታችንና ልዩነታችንን ስናከብር ለሀገራችን ሰላም ቁልፍ ጉዳይ ነው። በዛሬው እርስ በርስ በተገናኘውና globalization ዓለም ውስጥ ያለንን የተለያየ አመለካከት፣ እምነትና ዘር ያላቸው ሰዎች ጎን ለጎን መኖር የተለመደ ነገር ነው። የነበረን የእርስ በርስ መከባበርና መፈቃቀር መመለስ ያለበት ጉዳይ ነው። የተወለድክባት ምድር የታሪክ ባለቤት መገለጫ ናት። ልዩነት የትውልድ አደጋ በመሆን ጥላቻን አይወልድም። ይልቁንም መሰረታዊ የሆነ የሰላም መርህ አለው። ያም ብዙሃነትን ማክበር ነው። የተለያየ ሃይማኖት፣ የተለያየ ቋንቋ፣ የተለያየ ቀለም ያለው ቆዳ አለን። በዚህ ሁሉ ግን ሁላችንም የአንድ ሰው ዘር ነን። ያትራን ሰዎች በሚናገሩት ቋንቋ፣ በቆዳ ቀለማቸው ወይም በእምነታቸው ምንም አይነት መድሎ እንዳይኖር ከህዝብ ጎን ይሰለፋል። ዳግም ወዳለፈው ታሪክ ሳንመለስ ፍቅርና ርኅራኄን በህዝብ ልብ ማኖር ይገባል። የትምህርትና የጤና እኩልነት እስክናገኝ ድረስ እኩል የሆነ ማህበረሰብ አይኖረንም። ፍትህ እንደ አየር ሲተን እያየን ዝም ያልንበት ጊዜ አለ።
ዳግም ያ እንዳይሆን ባለራዕዩ ትውልድ ከመቼውም በላቀ ሁኔታ ተነስቷል። ሁላችንም እኩል ተሰጥኦ ላይኖረን ይችላል። አገር ለማዳን ግን ሁላችንም ፍቅርን የመስበክ ዕድል ሊኖረን ይገባል። ሁለንተናዊ ሰብአዊ መብት የሚያከብር ማን ነው? ለመሆኑ ሁለንተናዊ ሰብአዊ መብቶች ከየት ይጀምራሉ? ምላሽ የሌለው ስብራት። ሆኖም እንደ ኢትዮጵያ ባሉ የተለያዩ አገሮች የአንድነት ፋይዳው እጅግ በጣም ብዙ ነው። ኢትዮጵያውያን በአንድነት በመሰባሰብ እያንዳንዱ ቡድን የሚያመጣውን የባህል ብልጽግና በመፈተሽ የባለቤትነት ስሜትንና የጋራ ማንነትን ማጎልበት ይችላሉ። በተጨማሪም መተባበርና መዋሃድ ለሁሉም ፈጠራና እድገት ስለሚያመጣ አንድነት ለኢኮኖሚ እድገት መንገድ ይከፍታል። አልበርት አንስታይን ሲናገር ሁላችንም በእግዚአብሔር ፊት እኩል ጥበበኞችና ሞኞች ነን ይላል። ያትራን ኢትዮጵያ ብቸኛ የመሆን ባህል የሌላት በመሆኑ በልዩነት አገሪቱን ማፍረስ የማይቻል እንደሆን ያረጋግጣል። እያንዳንዱ ማህበረሰብ ልዩነቱ ድብልቅ በመሆኑ ይህ የተዋሃደው ድብልቅ በጋራ እንዲሰራ ያደርገዋል እንጂ የሚለየው አይኖርም። ኢትዮጵያዊነት በልዩነት ውስጥ አንድ ሆኖ ይገኛል። የጥንካሬው ትልቁ ገጽታ ግን በልዩነቶች ውስጥ ያለው መከባበር እንጂ በመመሳሰል የሚያተኩር አይደለም። ያትራን ብዙሃነትን ያቀፈ የማሰብ ጥበብ ራስን ችሎ ማየት እንደሆን ያምናል። የጭንቀታችን ፈውስ የጋራ አንድነታችንና መሰባሰባችን ነው። ይህም ኢትዮጵያዊ መመሳሰላችንን በጉልህ የሚያሳይና ልዩነቶችን የሚያከብር ሆኖ ይገኛል። ወጣቱ ባለራዕይ ትውልድ ማስተዋል ባለው መንገድ በብልህነትና በአንድነት ልዩነቶችን ያከብራል። ራዕዩንም ከግብ ለማድረስ ኢትዮጵያን ለመለወጥ ልዩነቶችን ማለፍ ቀዳሚ ያደርጋል። ኢትዮጵያዊነቱ ልዩነትን የሚገልጽ እንደሆን ያምናል። ያትራን አምባገነንነት የሚያበቃበትና የኢትዮጵያ ዲሞክራሲያዊ በልዩነት ላይ የሚያድግበት ሰዓት እየመጣ እንደሆን ያበስራል። በተለያዩ አስተዳደግ የተውጣጡ ኢትዮጵያውያን የአንድነትና የትብብር የስኬት ታሪኮችን ለአፍታ እናክብር። ከጋራ ማህበረሰብ ፕሮጀክት እስከ ባህላዊ ልውውጦች እነዚህ የመስማማት ጊዜያት ሁላችንም ከልዩነቶቻችን ባሻገር ለማየትና ወደ ሰላምና ብልጽግና እንድንሰራ ያነሳሳናል። ማያ አንጅሎ ስትናገር ጭፍን ጥላቻ ያለፈውን ግራ የሚያጋባ፣ የወደፊቱን የሚያሰጋና አሁን ያለውን ተደራሽ የሚያደርግ ሸክም ነው ብላለች። ፖለቲከኞች ስለ ልዩነት ከሚናገሩት ይልቅ ህብረተሰቡ ከሕይወት ልምዱና አብሮነቱ የሚያውቀውና የተረዳው ብዙ እውነታ አለው። የተዛባ አመለካከትና መግለጫ በማቅረብ ታላቅ በሆነ የልዩነት ችግር ውስጥ መግባት የልዩነት ሙሉ ሐሳቡን ማቃለል ሆኖ ይገኛል። ችግሮቻችንን የመፍታት ተስፋ አላሚ ሆኖ የሚገኘው የሕዝባችን ብዙሃነት ጉልበትና የፈጠራ ሥራ ስንጠቀም ነው። ልዩነቶቻችንን አክብረን ብዙሃነታችንን አስተማማኝ በማድረግ ራሳችንን መግበን ለሌላው መትረፍ ይኖርብናል። የአመለካከት፣ የቋንቋና የባህል ልዩነት እስካልተፈቀዱ ድረስ እውነተኛ መረጋጋት አይኖርም። የግለሰቦች ልዩነት የሚደነቁባት፣ የሐሳብ ልውውጥ የሚደረጉባት፣ ስህተት በሚፈጸምባትና የሕግ ተለዋዋጭነት በሚኖርባት አገር የዋጋ ስሜት ሊዳብር ይችላል። ነገር ግን አብዛኛው ፖለቲከኞች ተመሳሳይ አስተሳሰብ ያላቸው ሆኖ ገንቢ በሆነ መንገድ የቀረበውን የአመለካከት ልዩነቶች አይፈልጉትም። ኢትዮጵያዊነት የእያንዳንዱ ግለሰብ ጉዳይ ነው። እንግዲያውስ እያንዳንዱ ኢትዮጵያዊ የራሱን ሚና መጫወት አለበት። ያትራን በኢትዮጵያዊነቱ ከሕዝብ ጎን በመቆም ድርሻውን ሊያደርግ ቃል ይገባል። ኢትዮጵያዊነት ለሁሉም ሰው የዕድል መሰላልን በማራዘም ላይ ያተኩራል። ማንም ብንሆን ምን ብንመስል በጋራ ዓላማ ስንነሳ ድል አድራጊዎች ነን። የአድዋ ጦርነት የዚህ ተምሳሌት ነው። ያትራን ኢትዮጵያዊነት በልዩነት ውስጥ ውበትና ጥንካሬ እንዳለው ወላጆች ልጆቻቸውን ቀድመው እንዲያስተምሩ በጽኑ ያበረታታል። እርስ በርሳችን ልንማማር የምንችለው ልዩነት ማለት እንደ ሰው ሙሉ መሆን ማለት ነው የሚለውን መረዳት ሲኖረን ነው። በልዩነታችን ጥንካሬ እንዳለን ሁሉ በድርድራችንም ልዩ ምቾት ወዳለው ፍጻሜ እንደርሳለን። የብዙሃነት ወደ ፓርቲ መጋበዝ የልዩነት ውጤት ሆኖ ይወደሳል። በልዩነት የተካተተው ብዙሃነት በጠረጴዛው ላይ መቀመጫና ድምፅ አለው። የባለቤትነት ድምፁ ይሰማል። የጋራ የሆነው ብዙሃነት ችግሮችን በመፍታትና ሰላምን በማስፈን አዲስ የእድገት ምዕራፍ ይከፍታል። በማጠቃለያው የኢትዮጵያ የወደፊት ብሩህ ተስፋ ቁልፍ የሆነው አንድነት ነው። ልዩነቶቻችንን ተቀብለን አንድ ላይ በመሰባሰብ ተግዳሮቶችን በማለፍ ሁሉም ድምፅ የሚሰማበትና የሚከብርበትን አገር ማቆም እንችላለን። ያትራን የፈጠራ መነሻው ብዙሃነትን ያካተተ ማዕከል መዘርጋት ነው። እውነተኛ የአስተሳሰብ ልዩነት ለማግኘት የተለያዩ አመለካከት ያላቸውን ሰዎች ይጋብዛል። የሰዎችን ሕይወት ለማበልጸግ ምርቶችን ማምረት ከብዙሃነት ጀርባ ብዙ ኃይል እንዳለን ግልጽ ነው። ይህ ኃይላችን ስንጠቀም የእርስ በርስ መደሰትና መከባበር ማንም ሊነግረን አይችልም። የሞራል ኃላፊነት በእያንዳንዱ ኢትዮጵያዊ ዘንድ የሥነ ምግባር ጉዳዮችን ለመፍታት የሚያስፈልግ ነው። ሰንደር ፒቻይ ሲናገር የተለያዩ የድምፅ ድብልቅ ወደ ተሻሉ ውይይቶች፣ ውሳኔዎችና ለሁሉም ሰው ውጤት ይመራል ይላል። አንድ ሰው በተወለደበትና ባደገበት ምድር ላይ ሌላው ሰው በሚመስለው መንገድ ዘረኝነትን አስታኮ ልዩነትን መመደብ አይችልም። ያትራን ወይም የአዲሱ ትውልድ ራዕይ እንቅስቃሴ አዲሶቹን ተግዳሮቶች ለመጋፈጥ የብዙሃኑን የተለያየ አስተሳሰብ ይፈልጋል። የተለያዩ ሴቶችና ወንዶች በመደገፍ መሪና ሥራ ፈጣሪ እንዲሆኑ ያበረታታል። አድማጮች፣ ለዛሬው በዚህ ያበቃው ሲሆን ከዚህ በታች ባሉት አስተያየቶች ላይ ስለ ኢትዮጵያ አንድነት ያላችሁን ሐሳብ እንድታካፍሉ አበረታታለሁ። ይህን ወሳኝ ውይይት እንቀጥል። የበለጠ ሁሉን ያሳተፈና የተባበረች ኢትዮጵያን እንገንባ። ስለ አንድነትና ልዩነት ለተጨማሪ ይዘት subscribe ማድረጉን አይርሱ። Like እና share ያድርጉ። አንድ ላይ ሆነን ለውጥ ማምጣት እንችላለን። የእግዚአብሔር ሰላምና ጸጋ ይብዛላችሁ በማለት እሰናበታለሁ።